ክብሬ ተበጄ ጠለምት ነበር ኑሮዋ። የህወሀት የሽብር ቡድን የምትኖርበት አካባቢ ሲገባ ነፍሰ ጡር ስለነበረች ቀድማ ቤቷን ጥላ ሸሽታለች። በተጠለለችበት አካባቢም ለወሊድ ስለቀረበች ጎንደር ሄዳ ሶስት ወንድ ልጆቿን በቀዶ ጥገና ተገላግላለች። ልጆቿን በካርቶን ተሸክማ ስትሄድ ያያት ለነፍሴ ያለ ግለሰብ በቤቷ አስጠልሏት ትገኛለች።
ካርቶን አቅፌ ስመጣ ምን ይዘሽ ምናምን አሉ ሰዎች። ህጣን ያዝኩ ምናምን ስል ከዛ ገና የሆነ ለነፍስ ብሎ ካልጋይ 3 ቀን ምናምን አሳደረኝ። ከዛ ግን ተፈናቃይ ሊሄድ ስል ዋ ሶስት ህጣን ይዤ እንዴት ብዬ እጅ ልጨመር፣ ጉንፋኑ ጥሩም አይሆንም። ከዛ ግና አገኘ ሰውየው ምንድን ነው ምናምን አለ። እንዲህ እንዲህ ብዬ ስለው በይኔ እንሂድ ምናምን ብሎ ይዞ ይመጣ። ይኸው እስካሁን ድረስ አለሁ እዚህ።
ሰው ቤት ተጠልላ ልጆቿን ይዛ ቀኑን ለመግፋት ሞከረች። ግን ረሃብ አንዱን ልጄን ቀማኝ ትላለች።
ከዚህ ሰው በማጣቴና በራብ አንዱ ህጣን በበቀደመ ነው የሄደ፣ ራሱ ቆይቶ ማለት ነው። በበቀደመ ነው የሄደ። በቀደመ በቃ ነገ ገብርኤል ወር ምናምን እየሆነው ነው ማለት ነው ከሄደ። ራብ ራብ ነው የራብ አዳርሴ ሲል ራብና የሰው ማጣት ነው። ብቻዬን ስለሆንኩኝ የሚያግዘኝ የሌለ ምናምን ስለሆነ በነዛ ሳነሳ ስጥል በራብ እርቀት ነው እና ችግር ነው። ለህጣኖቹ ሲያለቅሱ ምናምን አልበላም ራሱ፣ ምክንያቱም ምግብ አልበላም። እንደዚህ ሲተኙልኝ ወደ ልብስ እገባለሁ። ልብሱን አጥቤ ደግሞ ወደ እነሱ ስለምመጣ ማን ይሰራልኛል? በጣም በዚህ በምግብ መጀመርታ ጀምር ስለተጎዳው በአራስነት ሁኜ ምንም ነገር ያገኘሁት ነገር የለኝም። ሆነሽ ቀረሽ ሽሮ ናት ባስታ ካልሆነ የአራስ ወጉም ምንም ነገር ያየሁት ነገር የለኝም። ይህ ደግሞ አልተበላ ደግሞ ቁስል ደግሞ አይጠግንም። እንኳን በሁለት አንዱም ይከብዳል።
ልጆቿ ጡት እያገኙ አይደለም።
አረ ጡት ነው የሚጠው ያለው።
ለምንድን ነው ጡት ማይጠቡት?
ጡት አይፈርጥማ። ካልበላው ካልጠጣ ልጅ ይፈርጣል። ካልበላው ካልጠጣ አይፈርጥም ያለ ጡት ራሱ ይኸው ብታይ ይኸው በቃ ደረቅ ነው ራሱ ማለት ነው። ይኸው ጡቴም ደረቅ ነው፣ ግን ከበላው ከጠጣ ይፈሳል። ምን ተበልቶ ምን ተጠጥቶ ነው የሚፈሰው?
እሱ ከየት ታገኛለሽ ዱቄቱን ምናምን ለልጆቹ የምታጠቢያቸውን?
ቤተክርስቲያን ወጥቼ 10 5 ብዬ ለምኛ ያው 30 30 ብር ወተት እየገዛው እስካሁን ድረስ ይዣቸዋለሁ።
ያስጠለላት ግለሰብ በተለያየ ሁኔታ በልታ እንድታድር ያግዛታል። ነገር ግን በቂ ድጋፍ አላገኘሁም፣ ብቻዬን ስቃይ ላይ ነኝ ስትል ለባልደረባችን ዘመን በየነ ነግረዋለች።
ምንም የረዳኝ ነገር የለም እስካሁን። በቀደመ ግን እንደ ሀገር አረ እንደዚህ ያለሽ ልጅ ያለሽ ምናምን ተብዬ በቀደመ ብቻ ፊኖ ቀምሻለሁ እና ከዚህ ኩል ደግሞ ስንዴ ቀምሻለሁ በቀደመ እንጂ ሀዛን ፊት አልተረዳሁም። እና ሳለ እሱ ያው ስለሰማ ሰዎችም ይዞ እየመጣ እስከነ ኮበርታም እስከነ ልብሱም እሱ ነው የሚያመጣልኝ ያለ፣ እያስመጣልኝ ያለ እንጂ ምንም ያግዘኝ የለም፣ ረዳት የለኝ፣ ምን የለኝ፣ ብቻዬን ያለሁት።
ባለቤትሽስ የት ነው ያለው?
በቃ ባለቤቴ ሊሞት ነው ሊል ነው እኔ አላውቅም። በቃ ጦር ጉባ ሲል እና እሱ እንትን ሲል መጣሁ። ክርስትና አስነስና ባለው ጠፋ። ወደዚህ ሄድኩ ብሎ አልተናገረኝም። ስላልተናገረኝ በቃ አለሁ።